የመጽሐፍ ግምገማ የጠፋ የሚገኝበት ቤተ መጻሕፍት በፉደራ ፓትሪክ በእንግሊዝኛ The Library of the Lost and Found። ክታብ review ዎች ነን። ዛሬ የፋድራ ፓትሪክ የጠፋ የሚገኝበት ቤተ መጻሕፍት የሚለው መጽሐፍ ይዘን መጥተናል። መልካም ቆይታ። ይህ መጽሐፍ ሚስጥራዊነትን፣ ስሜታዊ እድገትን እና ጊዜ የማይሽረው የትርክት ታሪክን የሚያገናኝ ልብ የሚነካ የሥነ ጽሑፍ ሥራ ነው። በመሰረቱ ይህ ልብ ወለድ የሰው መንፈስ እና የመፈወስ፣ የመተሳሰር እና የመለወጥ አቅም ያለው ፍጥረት መሆኑን የሚያሳይ ነው። በዋና ገጸ ባህሪዋ በማርታ ስቶርም አንባቢዎች ራስን የማወቅ፣ የይቅርታና በሕይወት ውስጥ በጣም ያልተጠበቁ ለውጦች እንዴት ስለ ሌሎች ጠለቅ ያለ ግንዛቤን እንዲኖራቸው ይጋብዛል። የመጽሐፉ ዳራ። ማርታ ስቶርም ሁልጊዜ ከራሷ ይልቅ የሌሎችን ፍላጎት የምታስቀድም የቤተ መጻሕፍት ባለሙያ ነች። በአያቷ የተጻፈላትን ቁርጠኝነት የያዘ መጽሐፍ ስታገኝ ሕይወቷ አስገራሚ የለውጥ መስመር ውስጥ ይገባል። ይህ የሚሆነው አያቷ ከሞተች ከ3 ዓመት በኋላ ነው። ይህ ምስጢር ማርታ ያለፈ ታሪኳን እንድትጋፈጥ፣ ለውጡን እንድትቀበል እና ስለ ቤተሰቧ እና ስለ ራሷ የተደበቁ እውነቶችን እንድትገልጥ የሚያስገድዷትን ተከታታይ ለውጦችን ያመጣላታል። የደራሲዋ የፓትሪክ ትረካ የውሸት እና ጥልቅ ድብልቅ ስሜትን ቢፈጥርም፣ የጠፋ የሚገኝበት ቤተ መጻሕፍት ስሜታዊ እና የሚያነቃቃ ንባብ ለአንባቢያን ያቀርባል። እስቲ ከመጽሐፉ ዘልቀን እንግባና የሚከተሉትን አምስት ነጥቦች እንይ። 1. የታሪኮች ወይም የትርክት ኃይል። ደራሲዋ ፓትሪክ የተለያዩ ሰዎች ታሪኮች በሕይወታችን ውስጥ የሚጫወቱትን የለውጥ ሚና ለአንባቢዎች አቅርባለች። ታሪኮች የራሳችንን ስሜቶች፣ ትግሎች እና ድሎች የሚያንጸባርቁ እንደ መስታወት ሆነው የሚያገለግሉ ናቸው። በሰዎች መካከል ክፍተቶችን ያስተካክላሉ፣ መተሳሰብን እና መግባባትን ያዳብራሉ። የዋና ገጸ ባህሪዋ ማርታ ጉዞ የሕይወት ታሪኮች የተደበቁ እውነቶችን እንዴት እንደሚገልጡ እና ከሌሎች ጋር በጥልቅ መንገዶች እንድንገናኝ እንደሚረዱ የሚያሳይ ማረጋገጫ ነው። 2. ለውጥን እና እድገትን መቀበል። ሕይወት ሊተነበይ የማይችል ረዥም ጉዞ ነው። ብዙ ጊዜ ሕይወት ከምቾት ኑሯችን፣ አካባቢያችን ጥለን እንድንወጣ ይፈታተነናል። የማርታ ሕይወት በዕለት ተዕለት እንቅስቃሴ እና ባልተፈጸሙ ህልሞች የተገለጸ ወደፊት መጓዝ ያቃተው ነበር። የቤተሰቧን ምስጢር የማውጣትና ማንነቷን የመመለስ ጉዞዋ ለውጥን መቀበል እንዴት የግል እድገትን እንደሚያመጣ እና ያልተጠበቀ ልዩ ደስታን እንደሚሰጥ ያሳያል። 3. የሰዎች ግንኙነት አስፈላጊነት። በማርታ የማኅበራዊ ግንኙነቶች ውስጥ የተወጠረ እንደገና የሚታደስ አካሄድ ይታያል። እናም ይህ ልብ ወለድ የሰውን ግንኙነት ዋጋ ያጎላል። ግንኙነቶች በቤተሰብ፣ በጓደኞች ወይም ባልተጠበቁ አጋሮች አማካኝነት ለሕይወት ትርጉም ይሰጣሉ። በዚህም ገጸ ባህሪዋ ማርታ የተበላሹ ግንኙነቶችን ማስተካከል እና ልቧን ለሌሎች ክፍት ማድረግን ትማራለች። እናም የጋራ መደጋገፍ እና የመተሳሰብ ደስታን አግኝታለች። 4. ራስን ማግኘት እና ይቅር ማለት። የማርታ መንገድ ራስን የማወቅ ነው። በዚህም ያሳለፈችውን የሕይወት ቁስሎች ፊት ለፊት ስትጋፈጥና ራሷን እና ሌሎችን ይቅር ማለትን ስትማር ያሳያል። ከዛም አልፎ ይቅርታ አድራጊነቷ ጥፋተኛነቷን እና ንዴትን ለመተው ወሳኝ እርምጃ እንዳላት፣ ይህም ለውስጣዊ ሰላም እና ለአዲስ ግንኙነቶች መንገድ ሲከፍትላት መጽሐፉ በግልጽ ያሳያል። 5. ከሰዎች ጋር መኖር እና የማኅበረሰቡ አባል መሆን ጠቀሜታ። ደራሲዋ ፓትሪክ የባለቤትነት እና የዓላማ ስሜትን በማቅረብ የማኅበረሰቡን ኃይል በሚያምር ሁኔታ ገልጻለች። ቤተ መጻሕፍቱ በልብ ወለድ ውስጥ ተደጋጋሚ ምልክት የጋራ ልምዶች እና የጋራ መደጋገፍ ጠንካራ የመተሳሰብ ስሜት የሚፈጥሩበትን ቦታ ይወክላል። ይህም ግለሰቦች የሕይወት ፈተናዎችን እንዲያልፉ የማረዳ ስፍራ እንደሆነ ያሳያል። 10 ተጨማሪ የሕይወት ስንቆች ከመጽሐፉ ነው። 1. ለራስ እንክብካቤ ቅድሚያ ይስጡ። ልክ እንደ ማርታ የሌላውን ሰው ፍላጎት ከራስዎ በላይ ማድረግን አቁሙ። አግባብ ያለው ደስታ እና እርካታን ለሚሰጡ እንቅስቃሴዎች ጊዜ ይስጡ። 2. በየቀኑ ማስታወሻ ይያዙ። ሐሳቦችን፣ ስሜቶችን እና ታሪኮችን በማስታወሻ ጫርጫር ማድረግ የገዛ ስሜትን ለመረዳት እና በእድገቶ ላይ ለማሰላሰል ፍቱን መድኃኒት ሊሆን ይችላል። 3. ለውጥን መቀበል። የሕይወትን እርግጠኛ አለመሆን ለመቀበል አትፍሩ። ይልቁንስ በሕይወት ውስጥ የሚከሰቱ ማናቸውንም ነገሮች ራስን የማግኘት ዕድሎች አድርገው ይዩዋቸው። 4. ከሚወዷቸው ሰዎች ጋር እንደገና መገናኘት። የተበላሹ ግንኙነቶችን በማሻሻል እና የይቅርታን በር በመክፈት መጠገን አግባብ ነው። 5. ጎሳህን ፈልግ። ፍላጎቶችን እና እሴቶችን የሚጋሩ ማህበረሰቦችን ወይም ቡድኖችን ፈልጉ። የድጋፍ ሰጪ ቡድን አባል መሆን ሕይወትዎን ያበለጽጋል። 6. የቤተሰብ ታሪኮትን ያስሉ። ስለ ቅርሶ ታሪኮችን እና እውነቶችን በማፈላለግ ለማንነትዎ እና እሴቶቹ ግንዛቤን አዳብሩ። 7. ለመደነቅ ክፍት ይሁኑ። አንዳንድ ጊዜ ያልተጠበቀው ነገር በጣም ጥሩ ተሞክሮዎችን ሊያስከትል ይችላል። ለአዳዲስ ዕድሎች እና ጀብዶዎች ክፍት ይሁኑ። 8. ታሪኮችን ለማገናኘት ሞክሩ። ተሞክሮውን ለሌሎች ያካፍሉ። የግል ታሪኮች ማነሳሳት እና ጥልቅ ግንኙነቶችን ሊገነቡ ይችላሉ። 9. ከማይጠቅም የጥፋተኝነት ስሜት ይላቀቁ። ላለፉት ስህተቶች ራስዎን ይቅር ይበሉ። የጥፋተኝነት ስሜት መያዝ የግል እድገትን እና ደስታን ያግዳል።
10. ትናንሽ ድሎችን ያክብሩ። ትንሽ ስኬቶችን እንኳን ይንከባከቡ። በጎ የሆኑ ለውጦች አነሰም በዛም ራስዎን ለማሻሻል ጉዞ ላይ አስተዋጽኦ ያደርጋል። የዛሬውን የመጽሐፍ ዳሰሳ ለማጠቃለል፣ የጠፋ የሚገኝበት ቤተ መጻሕፍት የተባለው ይህ መጽሐፍ የሕይወትን ውስብስብ ነገሮች እና የግንኙነት፣ የለውጥ እና የማኅበረሰብ ኃይልን የሚነካ ነው። ደራሲዋ ፉድራ ፓትሪክ ጥልቀት ያላቸው ትምህርቶችን ለአንባቢዎች በዚህ መጽሐፏ ገልጻለች። Like፣ share፣ subscribe ማድረግ እንዳይረሳ በትህትና እንጠይቃለን። ሰላም።